መሰረታዊ ዓላማ የያዘ ነው። የመጀመሪያው ዓላማ ላለፉት 40 ዓመታትና ከዛ በላይ ሀገራቸውን ባንዲራቸውን ለማስከበር ሙሉ ዘመናቸውን በታላቅ ጀግንነት እና ተጋድሎ የተሰጣቸውን ሀገራዊ ተልዕኮ ሁሉ በብቃት የተወጡትን ጀነራል ሳሞራ የኑስ በሀገር ደረጃ የምናከብርበት፣ ከማክበርም ባሻገር የስራ ዘመናቸው የሚጠናቀቅበት፣ እንደዚህ አይነት ክብታ ተጋድሏቸውን በጦር ያስገኙትን ጀግንነትና የአመራር ብቃት እንዲሁም ተቋሙን ለመገንባት የጻፏቸውን፣ ያሰለጠኗቸውን፣ የሰሯቸውን ታላላቅ ጀግንነቶች እያወጣ ለተተኪ አመራሮች ልምድ እንዲያስተላልፉ መድረክ እያመቻቸ በርካታ እውቀት የምንሸምትበት ጊዜና ሁኔታ እንደሚያመቻች፣ ላለፉት 16 ዓመታት ከፍተኛ ጀግንነት የፈጸሙ፣ constitution ኑ የሰጣቸውን ኃላፊነት በመረዳት ሕገ መንግስታዊ ስርዓቱ እንዳይጣስ የበኩላቸውን ሚና የተወጡ በመሆናቸው ላገለገሉበት አጠቃላይ አገልግሎት የኢትዮጵያ ሕዝብና መንግስት ያለውን አክብሮት የምንገልጽበት ቀን ይሆናል። ሁለተኛው በኢትዮጵያ ውስጥ ወታደርነት ጀግንነት፣ ወታደርነት ሀገር መጠበቅ፣ ወታደርነት ባንዲራ ማስከበር መሆኑ ቢታወቅም በተለያዩ የፖለቲካ ጉድለት የተነሳ ልናፈርሳቸው የሚገቡ በርካታ ግንቦች፣ ልንገነባቸው የሚገቡ በርካታ ድልድዮች ደግሞ እንዳሉ እናውቃለን። መፍረስ የሚገባቸው ግንቦች የጥላቻ ግንቦች፣ የዘር ግንቦች፣ የመናናቅ ግንቦች እየፈረሱ የአንድነት ድልድዮች፣ የፍቅር ድልድዮች፣ የይቅርታ ድልድዮች ሊገነቡ ያስፈልጋል። ይህንን የምናሳይበት በሀገር መከላከያ ሚኒስቴር ውስጥ ለረዥም ጊዜ ያገለገሉ፣ በተለያየ ምክንያት ከመከላከያ የወጡ እና ማዕረጋቸውን ያጡ የቀድሞ የኢትዮጵያ አየር ኃይል አዛዥ የነበሩት ሜጀር ጀነራል አለምሸት ደግፌ በይፋ ማዕረጋቸው ተመልሶ በክብር የሚሰናበቱበት ዕለትም ጭምር ነው። እንዲሁም ብርጌደር ጀነራል አሳምነው ጽጌ ላለፉት ጥቂት ዓመታት በእስር ቤት የቆዩ፣ አሁን ከእስር ከወጡ በኋላ ማዕረጋቸው ተመልሶ ከነሙሉ ክብራቸው ጡረታ የሚወጡበት ዕለትም ጭምር ነው። ሌሎች በመከላከያ ያገለገላችሁ፣ በጡረታ የተገለላችሁ፣ አሁንም active ሆናችሁ እያገለገላችሁ ያላችሁ፣ መከላከያ ብሔር የለውም፣ መከላከያ ዘር የለውም። ለአንድ ሀገር ለአንድ ባንዲራ በጋራ የምንሞት መሆናችንን አውቀን በልዩ የፍቅር ስሜት የሚወጡትን እያከበርን የምንሸኝ፣ ያለን የትናንትናውን የምናስታውስ የአንድ ሀገር ወታደሮች መሆናችንን እንድናስብ እንደዚህ አይነት መልካም ፕሮግራም ክቡር ፕሬዝዳንቱ ስላዘጋጁ፣ ሁላችን ስለሰበሰቡ፣ ሽልማቱን ስላዘጋጁ በእኔና በኢፌዴሪ መንግስት ስም ላመሰግን እወዳለሁ። ቀሪውን ጊዜ በሚኖረን ፕሮግራም የምንወያይ ሆኖ ጀነራል ሳሞራ ለዚህ ክብር፣ ሀገራዊ ክብር ስላበቃዎት እንኳን ደስ ያለዎት ልል እፈልጋለሁ። አመሰግናለሁ።
መልሼ መጥራቴ አይቀርም፣ እንዲቀመጡ። Okay። አመሰግናለሁ። የጄኔራል ሳሞራ የኑስ አጭር የስራ ታሪክ። ጄኔራል ሳሞራ የኑስ ከ1993 ዓ.ም. ጀምሮ የኢፌዴሪ የመከላከያ ሰራዊት የጦር ኃይሎች ጠቅላይ ኤታማዦር ሹም እና የብሔራዊ ደህንነት ምክር ቤት አባል በመሆን እያገለገሉ ይገኛሉ። ጄኔራል ሳሞራ የኑስ አምባገነኑን የደርግ ስርዓት ለመገርሰስ በህወሓት የሚመራውን የትጥቅ ትግል በ1968 ዓ.ም. ከተቀላቀሉበት ጊዜ ጀምሮ በህወሓት በኢህአዴግ ሰራዊት ውስጥ ከተራ ተዋጊነት ጀምሮ እስከ ከፍተኛ አዛዥነት በተለያዩ የውጊያ ግንባሮች በከፍተኛ ህዝባዊ መንፈስ በጀግንነትና በሳይንሳዊ የአመራር ጥበብ አገልግለዋል። ጄኔራል ሳሞራ በአመራር ብቃታቸውና በፖለቲካዊ ብስለታቸው በ1975 ዓ.ም. የህወሓት ማዕከላዊ ኮሚቴ እንዲሁም በ1981 ዓ.ም. የኢህአዴግ ማዕከላዊ ኮሚቴ አባል በመሆን እስከ 1983 ዓ.ም. ድረስ አገልግለዋል። በ1983 ዓ.ም. የኢህአዴግ ሰራዊት የሽግግር መንግስቱ ሰራዊት ሆኖ እንዲያገለግል ሲወሰን የምስራቅ እዝ ዋና አዛዥ በመሆን በወቅቱ በቀጠናው ከፍተኛ የደህንነት ስጋት የነበረውን የሽምቅና የሽብር አደጋ በብቃት በመመከት በኩል ልዩ ይፈልግ የነበረውን የምስራቁን የሀገራችንን አካባቢ ሰላምና መረጋጋት እንዲሰፍን ወሳኝ የአመራር ሚና ተጫውተዋል። በኢፌዴሪ ሕገ መንግስት አንቀጽ 87 መሰረት ሰራዊቱ በአዋጅ ከተቋቋመበት ጊዜ ጀምሮ እስከ 1990 ዓ.ም. የኤርትራ መንግስት ወረራ እስከ ወረራ ድረስ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ፣ በመቀጠልም የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ በመሆን ሰራዊቱ የመደበኛ ሰራዊት ቅርጽ እንዲይዝና በአንድ ጊዜ ብዙ ግዳጆች መወጣት የሚያስችል ተቋማዊ አቅም እንዲኖረው ለማድረግ በተሰራው ስራ የተጣለባቸውን ተደራራቢ አገራዊ ኃላፊነት በከፍተኛ የአመራር ብቃት ተወጥተዋል። በ1990 ዓ.ም. ከኤርትራ መንግስት ያልተጠበቀ ወረራ ባጋጠመበት ወቅት ጄኔራል ሳሞራ ዩኑስ ከሌሎች ከፍተኛ ወታደራዊ አመራሮች ጋር በመሆን በሁሉም ግንባሮች ወረራውን ለመቀልበስ የሚያስችለውን አገራዊ የአመራር ድርሻቸውን በቁርጠኝነት ተወጥተዋል። በተጨማሪም በዚህ ወረራ ዋነኛ የጦርነት ቀጠና በነበረው ሽራሮ ባድሜ ግንባር ዋና አዛዥ በመሆን ወረራውን ለመቀልበስ የሚያስችል ኃይል በማዘጋጀት በአገር አቀፍና በግንባሮች ዙሪያ መለስ ዝግጁነትን በማረጋገጥና በመጨረሻም ውጊያውን በመምራት በአጭር ጊዜ ከፍተኛ ድል እንዲመዘገብ ቁልፍ የአመራር ሚና ተጫውተዋል። ጥቅስ ነው ጀነራል ሳሞራ የተናገሩት። እነሱ ጉድጓድ ቆፍረው ወደ ጉድጓድ የሚመጣውን መግደል እንደሚችሉ እኛም እናውቃለን። እኛ ደግሞ ጉድጓድ ውስጥ የገባውን ኃይል ከጉድጓድ አውጥተን መቅበር እንደምንችል እነሱም ያውቃሉ ያሉትን ቃል በተግባር ያሳዩ ሳይንሳዊና ጥበብ መሪ ናቸው። ከኢትዮ ኤርትራ ጦርነት በኋላ ከ1993 ዓ.ም. ጀምሮ የኢፌዴሪ መከላከያ የጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው ከተሾሙበት ጊዜ ጀምሮ ግልጽ ስትራቴጂክ በመንደፍ ጠንካራ የመከላከያ ሰራዊት በመገንባት ዳግም ጦርነት እንዳይከሰትና በአገሪቱ አስተማማኝ ሰላም እንዲሰፍን ጀነራል ሳሞራ ዩኑስ ወሳኝና በሳል የመሪነት ድርሻ አበርክተዋል። የመከላከያ ሰራዊቱን ዘመናዊና ፕሮፌሽናል ለማድረግና ስር ነቀል ለውጥ በማረጋገጥ ከ18 በላይ አቅም ፈጣሪ የትምህርትና ስልጠና ተቋማት በማቋቋምና በርካታ የስራ መመሪያዎች እንዲዘጋጁና እንዲጸድቁ በማድረግ በአንድ ጊዜ በርካታ ግዳጆችን የሚወጣ ተቋማዊ አሰራር ያለው ህዝባዊ፣ ዘመናዊና ፕሮፌሽናል ሰራዊት እንዲገነባ ማድረግ ችለዋል። በተለይም ሰራዊቱ ከሀገር ውስጥ ከሚሰጠው ግዳጅ በተጨማሪ በዓለም አቀፍ የሰላም ማስከበር ተልዕኮ ሰፊ ተሳትፎና አመርቂ ውጤት በማስመዝገብ ረገድ ተመራጭ ኃይል እንዲሆን በማድረግ ሀገርና ሕዝብን ያኮራ የአመራር ተግባር ፈጽመዋል። በዓለም ግንኙነት ረገድ በጠንካራ ትብብር ላይ የተመሰረተ ወታደራዊ ዲፕሎማሲና ግንኙነት እንዲዳብር በማድረግ በተለይም ከጎረቤት ሀገሮች ጋር በጋራ በመስራት የሚያስችሉ ስምምነቶችን በመፈራረም በቀጠናው ሰላም እንዲሰፍን የጎላ የመሪነት ሚና ተጫውተዋል። በተጨማሪም በተለያዩ ጊዜያቶች የአፍሪካ የመከላከያ የጦር ኃይሎች ጠቅላይ ኤታማዦር ሹም እና የምስራቅ አፍሪካ የመከላከያ የጦር ኃይሎች ጠቅላይ ኤታማዦር ሹም ኮሚቴ ሰብሳቢ በመሆን በአፍሪካና በምስራቅ አፍሪካ ቀንድ ላይ ሰላምና ደህንነት እንዲረጋገጥ በማድረግ የጎላ ድርሻቸውን አበርክተዋል። ጀነራል ሳሞራ ዩኑስ የተጣለባቸውን ተደራራቢ ሀገራዊና ተቋማዊ ኃላፊነት እየተወጡ በተጓዳኝ ራሳቸውን ለማብቃት ባደረጉት ጥረት ከእንግሊዝ ሀገር ኦፐን ዩኒቨርሲቲ በ business administration የማስተርስ ዲግሪ፣ ከክራንፊልድ ዩኒቨርሲቲ በደህንነት ዘርፍ ሁለተኛ የማስተርስ ዲግሪያቸውን አግኝተዋል። ጀነራል ሳሞራ ዩኑስ በቀጠናውና በዓለም አቀፍ ደረጃ ሰላም እንዲሰፍን ላበረከቱት የአመራር ብቃት በ2007 ዓ.ም. ከቻይና ታንጂን ዩኒቨርሲቲ የክብር ፕሮፌሰርነት ማዕረግ ያገኙ ሲሆን በ2009 ዓ.ም ደግሞ ከሱዳን ሪፐብሊክ መንግስት ከክቡር ፕሬዝዳንት ዑመር አልበሺር የአገሪቱን ከፍተኛ ደረጃ ወታደራዊ ኒሻን ተበርክቶላቸዋል። እንዲሁም ከሱዳን ከራሪ ዩኒቨርሲቲ የክብር ዶክተሬት ተበርክቶላቸዋል። በተጨማሪም በሀገራችን ከሚገኘው ኢትዮጵያዊው የአብሲኒያ አሶሲዬሽን ኃላፊነቱ የተወሰነ የግል ኩባንያ የሎሬት ማዕረግ ሽልማት ተሸልመዋል። ጀነራል ሳሞራ ዩኑስ በትጥቅ ትግሉ ወቅት ላበረከቱት የላቀ አስተዋጽኦ የወርቅ ሜዳሊያ እንዲሁም በትጥቅ ትግሉና በኢፌዴሪ መከላከያ ሰራዊት ጨምሮ ላበረከቱት አስተዋጽኦ የ30 ዓመት ከፍተኛ የወታደራዊ አገልግሎት ሜዳይ ሽልማት ያገኙ ሲሆን፣ ላለፉት 42 ዓመታት በከፍተኛ ህዝባዊና ሀገራዊ ፍቅር፣ በታማኝነት፣ በቅንነት ሀገራቸውና ህዝባቸውን እያገለገሉ ይገኛሉ። ጄኔራል ሳሞራ ዩኑስ ባለትዳርና የአራት ልጆች አባት ናቸው። አመሰግናለሁ። ከዚህ በመቀጠል ክቡር ጠቅላይ ሚኒስትር የዕለቱን ክብር እንግዳ የሽልማት አሰጣጥ ፕሮግራም እንዲፈጽሙ እንዲጋብዙ ዶክተር አብይ አህመድን ወደ መድረክ ጋብዛለሁ።
ክቡር ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝዳንት ለጀነራል ሳሞራ የኑስ የሚሰጠውን ሽልማት እንዲሰጡልን በታላቅ አክብሮት እጋብዛለሁ።
ክቡር የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ ክቡር የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ፣ ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የተከበራችሁ ሚኒስትሮች፣ ጀነራል መኮንኖች፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ በመጀመሪያ ለተሰጠኝ ሽልማትና ክብር ምስጋናዬን እያቀረብኩ፣ ሽልማቱ ለሕገ መንግስታዊ ስርዓቱና ለሕዝቡ ብቻ የሚያገለግል መሆኑ በተግባር ላሳየ ለመላው የኢፌዴሪ መከላከያ ሰራዊት እና አመራር አባላት የመንግስትና የሕዝብ እውቅና ነው። ስለሆነም ለእውቅናው እጅግ የላቀ ምስጋናዬን አቀርባለሁ። ባለፉት ዓመታት የመከላከያ ሰራዊቱ ወይም ተቋማችን ለተሰጠውና ለሚሰጠው ተልዕኮ ብቁና የተዘጋጀ እንዲሆን ቀጣይነት የነበራቸው ሰፋፊና በርካታ የአቅም ግንባታ ስራዎች ሲሰሩ ቆይተዋል። የመከላከያ ኃይላችን የማድረግ ችሎታ አሳድገዋል። በርካታ የአቅም ግንባታ ማዕከሎች በርካታ የአቅም ግንባታ ማዕከሎች ተፈጥረዋል። በየደረጃው በርካታ መሪዎች መፍጠር ተችለዋል። ሰራዊታችንን አንድነቱንና ህዝባዊ ባህሪውን አጠናክረዋል። በተሰማራው ሁሉ የተሰጠውን ግዳጅ በላቀ ውጤትና በድል መፈጸም የሚችል ሆነዋል። ከድህነት ለመውጣት እየታገለች ባለች ሀገር የተገኘ የሀገር ሀብትን ቅድሚያ ለልማት እና ለማህበራዊ እድገትና ብልጽግና አድርጋ በምትንቀሳቀስ ሀገር የተገነባው የመከላከያ ኃይላችን ትልቅ ኢኮኖሚ ያላቸው ሀገሮች የሚያደንቁትና የሚመኙት መሆን የቻለ ሲሆን፣ በሰላም ማስከበር ግዳጆችም የሚወደድና ተመራጭ ኃይል መሆን ችለዋል። ክቡር የኢፌዴሪ ፕሬዝዳንት፣ ክቡር የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ፣ ክቡራትና ክቡራን፣ የመከላከያ ኃይላችን ከህዝብ ተነጥሎ የማይኖር፣ ከመላው የኢትዮጵያ ህዝቦች አብራክ የወጣ፣ የህዝቦች ክብርና ባህል የሚያውቅ፣ የህዝቦች ጥቅም የሚያስቀድም፣ ሀገራችንን ኢትዮጵያ የተረጋጋ ሰላም እንዲኖራት የህዝቦች ሉዓላዊነት ከማንኛውም ጥቃት የሚከላከልና መስዋዕት እየሆነ ያለና ለዚህ ተልእኮ መስዋዕት መሆን ክብር ነው ብሎ የሚያምን ነው። በህዝባዊነቱ በጀግንነቱ የታመነለት ሰራዊት ነው። ይህ እንደተጠበቀ ሆኖ በግዳጅ አፈጻጸም ስህተቶች ሊፈጽም ይችላል። ስህተቶች ሲፈጽምም አግባብነት ባለው መንገድ እንዲያስተካክል ማድረግ፣ በህገ መንግስታችን መርህ መሰረት ከህግ በላይ የሚሆን የማይጠየቅ ሰው እንደሌለ ሁሉ በህግ መጠየቅ ያለበት በህግ እንዲጠየቅ ማድረግ ይገባል። ከዚህ ውጭ ሰራዊቱ እንዲዳከም፣ ሀገራችን ሰላም እንዲኖራትና በጸረ ድህነት ትግሉ እንዳታሸንፍ ወይም እንዳናሸንፍ ለማይፈልጉ ኃይሎች አሳልፎ መስጠት ተገቢ አይደለም። ስለሆነም ሰራዊቱ የመላው የኢትዮጵያ ህዝቦችና የሀገር አለኝታ ነው። አንድነቱና ጥንካሬውን እንዲሸረሸር ብሎም እንዲጠፋ ከሚፈልጉ ኃይሎች እንጠብቀው፣ እንንከባከበው። እኛ ሳናከብረው ሌላው ሊያከብረውና ሊጠብቀው አይችልም። ክቡራትና ክቡራን፣ የመከላከያ ኃይላችን በማቋቋሚያ አዋጅ መሰረት የኢትዮጵያ ህዝቦች መምሰል የቻለ፣ ለህገ መንግስታዊ ስርዓቱና ለህዝቡ ብቻ የሚያገለግል፣ የተሰጠውን የህገ መንግስታዊ ተልእኮ ጠንቅቆ የሚያውቅና የሚረዳ የህዝብ አለኝታ የሆነ ኃይል ነው። ካለ የመንግስትና የህዝብ ድጋፍ የትም አይደርስም፣ የትም መድረስ አይችልም። ስለሆነም ቀጣይ የሆነ ድጋፍ ያስፈልገዋል። ከተልእኮውና ከባህሪው ተጣጥሞ ከዘመኑ ጋር የበለጠ እንዲዘምን ማድረግ ያስፈልጋል። የኢትዮጵያ ህዝቦች ምርጥ ልጆቻቸው በመላክ ማጠናከር ያስፈልጋል። በዚሁ አጋጣሚ መንግስትና ህዝብ አለኝታቸው የሆነውን የመከላከያ ኃይላችን በቀጣይነት እንደሚያጠናክሩት ያለኝን እምነትና ተስፋ መግለጽ እወዳለሁ። በመጨረሻ የዚህ ሰራዊት አባል በመሆን ለህገ መንግስታዊ ስርዓቱና ለኢትዮጵያ ህዝቦች ማገልገል ክብር ነው። ለተሰጠኝ ሽልማትና ክብር ደግሜ የላቀ ምስጋናዬን እያቀረብኩ፣ ክብር ለሰላም፣ ለፍትህና ለማህበራዊ ብልጽግና ለተሰዉ ሰማዕታት፣ ሰላም፣ ፍቅርና ልማት ለመላው ኢትዮጵያ ህዝቦች። አመሰግናለሁ።
አመሰግናለሁ። ከዚህ በመቀጠል ክቡር ፕሬዝዳንት ዶክተር ሙላቱ ተሾመ ንግግር እንዲያደርጉ በአክብሮት ጋብዛለሁ።
ክቡር ዶክተር አብይ አህመድ፣ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ጠቅላይ ሚኒስትር፣ ክቡራን ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ የኢፌዴሪ ከፍተኛ ወታደራዊ መኮንኖች፣ የተከበራችሁ በዚህ ከፍተኛ ወታደራዊ የኒሻን ሽልማት ስነ ስርዓት ላይ የተገኛችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ከ40 ዓመታት በላይ ከተዋጊነትና አዋጊነት እስከ ጦር ኃይሎች ኤታማዦር ሹም ድረስ ሀገራቸውን በትጋትና በታታሪነት ላገለገሉት ጀነራል ሳሞራ ዩኑስ እጅግ ከፍተኛ የኒሻን ሽልማት ለማበርከትና መልእክት ለማስተላለፍ በመቻሌ የተሰማኝን ወደር የለሽ ደስታ በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ለመግለጽ እፈልጋለሁ። ጀነራል ሳሞራ ዩኑስ በረጅም የትጥቅ ትግል ውስጥ ድል እያስመዘገቡ በማለፍ ከተለያዩ የወታደራዊ ኃላፊነቶች እስከ ጠቅላይ ኤታማዦር ሹምነት በመከላከያ ሰራዊታችን ግንባታ ባስገኙት ውጤት፣ ባሳዩት የአመራር ብቃትና ሕገ መንግስታዊ ስርዓቱን ለመጠበቅ ላበረከቱት የላቀ አስተዋጽኦ በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ሕገ መንግስት አንቀጽ 71 ንዑስ አንቀጽ 5 መሰረት በዚህ በደመቀ ስነ ስርዓት በመታጀብ ይህ እጅግ ከፍተኛ የኒሻን ሽልማት ተሰጥቷቸዋል። በመሆኑም ለጀነራል ሳሞራ ዩኑስና ቤተሰቦቻቸው እንኳን ለዚህ ከፍተኛ ክብር አበቃዎት፣ አበቃችሁ ለማለት እወዳለሁ። በዚህ አጋጣሚም ደከመኝ ሰለቸኝ ሳይሉ ሕገ መንግስቱን መሰረት በማድረግ የኢትዮጵያን መከላከያ ሰራዊት በአዲስ መልክ በማደራጀት ሂደት ውስጥ ለነበረዎት የጎላ ድርሻና የተጣለቦትን ሕዝባዊ አደራ በቁርጠኝነትና በኃላፊነት መንፈስ ለመወጣት ላደረጉት ከፍተኛ አስተዋጽኦ ምስጋናዬን አቀርባለሁ። ይህ ሽልማት የተሰጠው ከመደበኛ የውትድርና ሙያ ጀምሮ በተሰለፉበት የተለያዩ የኃላፊነት ቦታዎች በታማኝነትና በቅንነት የመከላከያ ሰራዊታችንን ስላገለገሉ ብቻ ሳይሆን በሰራዊቱ ውስጥ የጀግንነት ሥራ እንዲስፋፋና ብሎም የሀገር ፍቅርና ጀግንነት እንደ ኢትዮጵያ መከላከያ ሰራዊት መለያ ባህሪና የሰራዊቱ ባህል ተደርጎ እንዲያዝ ላስገኙት ውጤትና ላስመሰከሩት የአመራር ብቃት የላቀ አገራዊ እውቅና ለመስጠትም ጭምር ነው። ሰራዊታችን ለሕዝብ የወገነ፣ ከብረት የጠነከረ ሕገ መንግስታዊ እምነት እንዲኖረውና በዲሲፕሊን የታነጸ እንዲሆንና በውትድርና ሳይንስና ጥበብ የታጠቀ እንዲሆን ሰርተዋል። ከሰራዊቱ ምስረታ ጀምሮ የሰራዊቱን አባላት በሂደት በመገንባት ዛሬ መከላከያ ሰራዊታችን ለደረሰበት ቁመና ስላበቁም በኢትዮጵያ ሕዝብ፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በራሴ ስም ደግመን ደጋግመን እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ዛሬ በዚህ ደማቅ ስነ ስርዓት የኒሻን ሽልማት የሰጠነው ለዚህች ታላቅ አገር ክብር ለተሰለፈው አርበኝነት ነው። አድናቆታችንን የቸርነው እኛ ባለቤቶቹ ብቻ ሳንሆን ሌሎችንም ላስደመመው ጽናት ነው። ምስጋና ያቀረብነው የተስፋ ሀገር ለመፍጠር ካለምንም መሳሳት ለተገበረው ደምና አጥንት ነው። የሀገሪቱን እጅግ ከፍተኛ ኒሻን የሰጠነው የተፈጥሮም ሆነ ሰው ሰራሽ እንቅፋቶች ሊገቱት ላልቻሉት አይበገሬነት ነው። ሞገስ ያጎናጸፍነው ኢትዮጵያችንን የሰላምና የልማት ተምሳሌት ላደረገው የሀገር ፍቅርና ቁርጠኝነት ነው። ዛሬ የመከላከያ ሰራዊታችን ትልቁ አጀንዳ የኢትዮጵያን ሉዓላዊነት ከማስከበርና መላውን የሀገራችን ሕዝቦች ከማገልገል አልፎ በቀጠናችን የሰላም አስከባሪ ሆኖ በመሰማራት ባንዲራችንን ከፍ አድርጎ በማውለብለብ እየሰራ ያለው የገጽታ ግንባታ ስራ በዓለም አቀፍ ዲፕሎማሲ እንቅስቃሴያችንም የላቀ አስተዋጽኦ አበርክቷል። በአጠቃላይ በዛሬው ሽልማት ክብር ይድረስልን ያልነው ከኔ በላይ ኢትዮጵያ በሚል በዱር ሸንተረሩ ዱካውን ለተወው የአደራ ቃል ነው።
ከነዚህ ሁሉ ህዝባዊነት ምልክቶች በስተጀርባ ደግሞ የውጤታማ ወታደራዊ አመራር ግንባር ቀደም ተጠቃሽ የሆኑት ጀነራል ሳሞራ ዩኑስ ናቸው። በዚህ አጋጣሚ ህገ መንግስታዊ ስርዓታችንና የሀገራችን ሉዓላዊነት ከማንኛውም አይነት አደጋ እና ጥቃት ለመከላከል ግዳጃቸውን በመፈጸም ላይ ለሚገኙ ውድ የመከላከያ ሰራዊታችን አባላት ያለኝን ክብርና ከፍተኛ አድናቆት በመላው የሀገራችን ህዝቦችና በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ መንግስት ስም ለመግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ 40 ዓመታት የአንድ የጎልማሳ ዕድሜ ብቻ ሳይሆን የሰው ልጅ በአማካይ በዚህ ምድር ላይ ሊኖረው ከሚችለው ዕድሜ ውስጥ ከግማሽ በላይ የሚሆነውን ይሸፍናል። በእነዚህ ረጅም ዓመታት ውስጥ ውጣ ውረዶች በሚበዙበት ወታደራዊ አገልግሎትና አመራር ውስጥ መኖር ከባድ ነው ብቻ ሳይሆን ጠንካራ የዓላማ ስብዕና ባለቤት መሆንን ይጠይቃል። መጀመሪያ በ17ቱ የትጥቅ ትግል፣ ቀጥሎም ደግሞ በኢትዮጵያ ሀገር መከላከያ ሰራዊት ተቋም ውስጥ የያኔው ታጋይ የአሁኑ ኤታማዦር ሹም ጀነራል ሳሞራ ዩኑስ የሂደቱ ምሰሶ ተደርገው ከሚወሰዱ ወታደራዊ አመራሮቻችን ውስጥ አንዱ ናቸው። መከላከያ ኃይላችን ህዝባዊ መሰረት ያለው፣ በጸረ ድህነት ሁሉ ደጀን ብቻ ሳይሆን ዋነኛ ተዋናይ የሆነ፣ በአነስተኛ መስዋዕትነትና በአጭር ጊዜ ውስጥ ግዳጁን የሚፈጽም እንዲሁም ከራሳችን አልፎ የአፍሪካውያን የሰላም መከታ እንዲሆን የተቀረጸው ፖሊሲ በብቃት እንዲፈጸም ጀነራል ሳሞራ ዩኑስ ሚናቸው እጅግ በጣም የላቀ ነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የዛሬው የከፍተኛ ኒሻን ሽልማት ስነ ስርዓት ምንም እንኳን በዋናነት ጀነራል ሳሞራ ዩኑስን እውቅና ለመስጠት የተዘጋጀ ቢሆንም ለሌሎች የሰራዊቱ ከፍተኛም ሆነ በየደረጃው ላላችሁ አመራሮች የሚያስተላልፈው መልእክት ትልቅ እንደሆነ መገንዘብ ይኖርብናል። ከዓለምና ከአካባቢያችን ተለዋዋጭ ሁኔታዎች አንጻርና አገራችን በቀጣይነት መድረስ ከምትፈልግበት የእድገት ደረጃ አንጻር መከላከያ ኃይላችን ብዙ የቤት ስራዎች እንዳሉበት ማወቅና ለዚህም በብቃት መዘጋጀት የግድ ይላል። መከላከያ ሰራዊቱ ለኢትዮጵያችን እንዲሁም ለሕገ መንግስቱ ብቻ ታማኝ ሆኖ እውቀትና ብቃትን አበልጽጎ የሕዝባችን መከታነቱን እና መኩሪያነቱን መቀጠል ይኖርበታል። ይህ ያለምንም መቆራረጥ እንዲቀጥል ደግሞ የአመራሮች ኃላፊነት ግዙፍ መሆኑን ማስገንዘብ እፈልጋለሁ። በመጨረሻም ጀነራል ሳሞራ ዩኑስ በላቀ የሀገር ፍቅር ስሜት ለሀገራችን ላደረጉት ከፍተኛ አስተዋጽኦ በድጋሚ ምስጋናዬን እያቀረብኩ መጪው ጊዜዎ የተሳካ እንዲሆን መልካም ምኞቴን ሁሉ እገልጻለሁ። አመሰግናለሁ።
እናመሰግናለን። የቴክኒክ ችግር ተፈጥሯል። መዝሙሩ ለጊዜው አልተዘጋጀልንም። ፕሮግራሙ የመጨረሻ የኢትዮጵያ መዝሙር።